ሰላም ጤና ይስጥልን ውድ አድማጭ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። በቅዱስ ላሊበላ ቤተክርስቲያን ላይ የጌታችንና የመድኃኒታችን እንዲሁም የአምላካችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓል ለማክበር የምትመጡና ለመታደምም እንዲሁም ለጉብኝት የምትመጡ ምዕመናንና ምዕመናት ከወዲሁ የደረሰን መረጃ አለ፣ እንድታደምጡትና ይህን መረጃ ሌሎች share እያደረጋችሁ ራሳቸውን ከችግርና አሰቃቂ ሁኔታ እንድንጠብቅ ከወዲሁ መረጃ ይዘን መጥተናል። አብራችሁን ቆዩም። ባሳለፍነው ሳምንት በላስታ ላሊበላ የሚከበረው የጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ ልደት በዓል አከባበር ሃይማኖታዊና ትውፊታዊ እሴቱን በጠበቀ መልኩ በሰላም እንዲከበር የጸጥታና ደህንነት ሁኔታ አስመልክቶ መግለጫ መስጠታችን ይታወሳል። ነገር ግን ዘግይቶ በደረሰ መረጃና ማስረጃ መሰረት ነባር ጠል የሆነው ስርዓት በዓሉን ሽብር በመፍጠር ለርካሽ ፕሮፓጋንዳ ፍጆታ ሊያውለው እንዳሰበ ደርሰንበታል። ሆኖም ይህን አስቸኳይ ማሳሰቢያ ለማውጣት ተገደናል። የስርዓት ነባር ሃይማኖታዊና ባህላዊ ትውፊቶችንና እሴቶችን ታድሶ የአብርሆት ጸርና የጭቆና መሳሪያ አድርጎ በይኖ የተነሳ ሴቶችና መስራቾች አጽኚና ጠባቂ ናቸው ብሎ ያመናቸውን ሃይማኖታዊና ማህበራዊ ተቋማትን በማፍረስና ሃይማኖታዊ ባህላዊ ትውፊቶችን ለማጥፋት አበክሮ እየሰራ መሆኑን በአደባባይ የሚታወቅ ሀቅ ነው። በወታደራዊ ግንባር እየተጎነጨ ያለው የሽንፈት ጽዋ ማካካስ ይጠቅመኛል ያለውን ማንኛውም አይነት ሃይማኖታዊ፣ ባህላዊና ማህበራዊ አይነኬ እሴቶችን ጭምር ለፕሮፓጋንዳ ዓላማ እየተጠቀመባቸው ይገኛል። እነዚህ የሽብርና ፕሮፓጋንዳ እኩይ ዓላማው በቅዱስ ላሊበላ ከተማ በደማቅ ሁኔታ የሚከበረው ጌታችንና መድኃኒታችን ኢየሱስ ክርስቶስና የቅዱስ ላሊበላ ልደት ድምር በዓል አከባበር ለመጠቀም አበክሮ እየሰራ ይገኛል። ሆኖም ይህንን በሃይማኖታዊ ስርዓታችንና ባህላዊ ትውፊታችን ላይ የተቃጣውን ጥቃት ማክሸፍ ይቻል ዘንድ የሚከተለውን ጥሪ ለድርሻችን አካላትና ለባለድርሻ አካላት የምናቀርብ ይሆናል ያሉት። መላው ሕዝበ ክርስቲያን በዓሉ ለሽብርና ለፖለቲካ ዓላማ ለመጠቀም ያሰበው ይህ ነባር ጠል የሆነው አገዛዝ ተወግዶ በዓሉን ሃይማኖታዊና ትውፊት እስክናከብረው ድረስ ምዕመኑ ደህንነት ሲባል ምዕመኑ በዓሉን ባለበት ቦታና በቤቱ ሆኖ እንዲያከብረው እየጠየቅን፣ በቦታው ቀድማችሁ የደረሳችሁና በጉዞ ላይ ያላችሁ የበዓሉ ታዳሚዎች አስፈላጊውን ጥንቃቄ እንድታደርጉ እናሳስባለን። ለላስታ ላሊበላና አካባቢው ነዋሪዎች በሙሉ በዓሉ ከሃይማኖታዊ በረከት አልፎ የአካባቢውን ባህላዊና ኢኮኖሚያዊ እንቅስቃሴ በማነቃቃት ልዩ ትዝታ ያለው በመሆኑ በጉጉት የምትጠብቁት መሆኑን እንረዳለን። ነገር ግን ይህንን የኢትዮጵያ ስልጣኔ ጠል የሆነውን ወፍ ዘራሽ ስርዓት በተራዘመ ጊዜ በቅርቡ በቅርሱ ዙሪያ ተደጋጋሚ ጦርነትና ውጊያ በማካሄድ ቅርሱን ለማፍረስ እየሰራ ከመሆኑ በተጨማሪ የበዓሉ አከባበር ለሽብርና ለፕሮፓጋንዳ ዓላማ ለመጠቀም ሌት ተቀን እየሰራ ይገኛል። ስለሆነም የበዓሉ ድባብ ከተለመደው የተለየ በመሆኑ በመረዳት አስፈላጊውን ስነ ልቦናዊና ኢኮኖሚያዊ ዝግጅት በማድረግ የአገዛዙን ሴራ እንድታከሽፉ እንጠይቃለን። ሚዲያ አካላት በሙሉ አገዛዙ የአይነኬ ሃይማኖታዊና ባህላዊ እሴቶችን ለርካሽ ፖለቲካና ፕሮፓጋንዳ ለመጠቀም ቋምጦ ለተነሳው ስርዓት በመሳሪያነት እያገለገላችሁ እንደምትገኙ ይታወቃል። ይህን የታሪክና የሕግ ተጠያቂነት እንደሚያመጣ በመገንዘብ ያስፈልጋል ያሉ ሲሆን፣ ይሁንና ይህንን እኩይ ዓላማ ለማስፈጸም የምትመጡ የግል ሆነ የመንግስት ሚዲያ ድርጊታችሁ እንድትታቀቡ እየጠየቅን፣ ነገር ግን ይህንን ግድ ለተላለፋችሁ ወደ አካባቢው ለምትመጡ ሚዲያ ተቋማት በሚፈጠርባቸው ማንኛውም ችግር ኃላፊነት የማንወስድ መሆኑን እናሳስባለን። ኢትዮጵያ አየር መንገድ አምባገነኖች ወታደርና የጦር መሳሪያ እያንቀሳቀስ በኢትዮጵያ ውስጥ ለሚካሄዱ የዘር ማጥፋት ጦርነት ቀዳሚ አጋር መሆንህን ጠንቅቀን እናውቃለን። ይሁንና የኢትዮጵያ ሕዝብ ለዘመናት የገነባውን ስመጥር ተቋም በመሆኑ በመገንዘብ ምንም አይነት እርምጃ ከመውሰድ የታቀብን ቆይተናል። አሁን የኢየሱስ ክርስቶስ ልደት በዓል ምክንያት በማድረግ አገዛዙ ሊሰራው ላሰበው ሽብርና ፕሮፓጋንዳ ቀዳሚ አጋር በመሆንህ እንድትጠብቅና ወደዚህም ምንም አይነት በረራ እንዳታደርግ ስንል ከወዲሁ እናሳውቃለን። ምክንያት ከ26 2016 ዓ.ም ጀምሮ ወደ ላሊበላ የሚደረጉ የበረራ እቅዶችና ሌሎች በረራዎችን እንድትሰርዝ እየጠየቅን፣ ይህንን ትዕዛዝ ተላልፈ ለሚደርስብህ ሀገራዊና ዓለም አቀፋዊ ተቋማዊ ስምና ዝና ኪሳራ እንዳያጋጥም ስንል ከወዲሁ እናሳስባለን ብለዋል። በደብረ ብርሃን ከተማ ወቅታዊ የጸጥታ ሁኔታ ምክንያት በማድረግ የባጃጅ ተሽከርካሪዎች እንቅስቃሴ ላይ ገደብ ተጥሏል። በዛሬው ዕለት በደብረ ብርሃን ከተማ መስተዳደር ወቅታዊ የጸጥታ ሁኔታውን መሰረት በማድረግ በደብረ ብርሃን ከተማ ለ2 ቀናት የባጃጅ ተሽከርካሪዎች እንቅስቃሴ ገደብ ኮማንድ ፖስቱ አስቀምጧል።
በደብረ ብርሃን ከተማ የባጃጅ ተሽከርካሪዎች በቀን 24 እና 25 2016 ዓ.ም የማሽከርከር እንደማይቻል ኮማንድ ፖስቱ ማሳወቁን ልብ አምላክ ሚዲያ ባገኘው መረጃ አሳውቋል። በዚህ መሰረት የባጃጅ አሽከርካሪዎች በተጠቀሱት ቀናቶች ማሽከርከር ወይም እንቅስቃሴ እንዲያቆሙ ሲል አሳስቧል። በተጨማሪም በደብረ ብርሃን ከተማ ከትናንት ሌሊት ጀምሮ በተለያዩ አካባቢዎች የተኩስ ልውውጥ እየተካሄደ ይገኛል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ ከትናንት ሌሊት ጀምሮ በከተማዋ የተለያዩ አካባቢዎች የተኩስ ልውውጥ እንደነበረ ዋዜማ ከነዋሪዎቹ ሰምታለች። በተለይ በደሴው መውጫ ቀይ በተባለ አካባቢ ከሌሊት ጀምሮ እንዲሁም አርሴማ በተባለ ሰፈር ከጠዋቱ 1 ሰዓት እስከ 2 ሰዓት ድረስ የተኩስ ልውውጥ መስማታቸው ነዋሪዎቹ ጠቁመዋል። ዛሬ እኩለ ቀን በከተማዋ ቀበሌ 8 እና በአዲስ አበባ መውጫ ጠባሴ በተባለ ሰፈር የተኩስ ድምፅ ይሰማ እንደነበርም ነዋሪዎች ነግረውናል። አንድ ስማቸው እንዲጠቀስ ያልፈለጉ ነዋሪ የፋኖ ታጣቂዎች በተለያዩ አቅጣጫዎች ወደ ከተማዋ መጠጋታቸውን ተከትሎ በታጣቂዎችና በመንግስት ኃይሎች መካከል የተኩስ ልውውጥ መደረጉን ለዋዜማ የተናገረ ሲሆን ዛሬ እስከ እኩለ ቀን በከተማዋ የግልና የመንግስት ተቋማት ዝግ እንደነበሩም ተዘግቧል።